ነው ያልኩህ እንጂ
አሳስቦኛል አላልኩም። ስለእንደዚህ አይነት ነገር እኔ አላወራሁም
እኮ። አንድ ነገር ላስረዳ። እኔ ድሮም ቢሆን ይህንን ነገር ፈልጌ እንዳልመጣሁ ታውቃለህ። Maybe የሚያውቁ ሰዎች ዛሬ ላይ የምታገኛቸው ሰዎች ሴቶቹ ምኑ ምኑ ምኑም ይሄ ነገር ስላለክ ይሆናል ሊከቡክ ወይም ሊያጨበጭቡልህ የሚችሉት። እኔ ግን ያንን ነገር ፈልጋ አልነበረም አንተ ጋር የነበርኩት። ከድሮም ጀምሮ ፍቅርና ፍቅርን ንጹህ ነገር ብቻ ነበር የምፈልገው። አሁን ግን ይሄ ነገር እኔ እናንተ መሀል ስላለቀ አንተም ጋር እኔም ጋር ስለሌለ ገባ ነገሮች ማብቃት አለባቸው። በቃ purpose ይሄ አይደለም። አሁንም ቢሆን ፍቅር የለንም እኔ እናንተ መሀል maybe እኔ ይኸውልህ ማርኬ፣ እኔ ይኸውልህ ነገሮችን በብዙ መንገድ እኔ አሁን እሱን ጠልቼ ወይም ደግሞ ሌላ ቆም አትፈልገው እንደዚህ አይነት መልኩ ለምንድነው ማድረግ የምትፈልገው እያልኩት እሺ አስተካክላለሁ እኮ አይደለም፣ ለእኔ እኮ ቀላል ነው ያለኝ አይደለ? ስለዚህ ቀላል ከሆነ ለምን አያደርገውም? ለምንድነው የሚያስመስለው ሁሌ?
ሩታ እንደዛ አይሆንም።
እኔ እስረኛ መሆን አለብኝ እንዴ ማርቆስ? እሱ እንደፈለገ ከሌላ ሰው ከፈለገውን ነገር እየሆነ እያደረገ እየመጣ እኔ ቤት ውስጥ አስሬ መቀመጥ አለብኝ እንዴ? እኔ ነፃነት አልፈልግም እንዴ?
እሺ ምን ማድረግ እንችላለን?
እሱ እኮ ለትዳሩ፣ ለእውነት፣ ለሚስቱ፣ ለእኔ ክብር ቢኖረው ኖሮ ከሌላ ሴት ጋር እንደፈለገ አይሆንም። ሰማኝ፣ ማብቃት አለበት ማርቆስ፣ ግዴታ ነው።
እሺ ጊዜ ውሰዲ።
ችግር የለውም።
አስቢበት። እሺ በእግዚአብሔር
አስብበታለሁ።
ተረጋጊ።
ግን maybe በአንተ በኩል ይሄ ነገር ትንሽ ሊከብድ ይችላል። ችግር የለውም። እኔ መሄድ ባለብኝ መንገድ ሄጄ
ሌላ የተሳሳተ ውሳኔ እንድትወስኝ አልፈልግም።
በቃ ይሆናል ምን ይሆናል።
እግዚአብሔር ሌላ የተሳሰ በቃ ውስብስብ ያለውን ነገር መፍታት ነው ያለብን። ሌላ ደግሞ ሌላ ነገር ደግሞ
የተወሳሰበ ነገር አይደለም። ከዚህ የተሻለ ጥሩ ወደ ሆነው ነገር።
ቤተሰብ፣ ሩታ ልክ ናት። የሩታን ውሳኔ እኔ በጣም ወድጄላታለሁ። እውነት ለመናገር ይበቃታል፣ ይበቃታል። እስከ መቼ ነው እሷ ሁሌ እንዳለቀሰች ትኖራለች እንዴ? እስኪ በእርግዝና ሰዓት ሩታ ምን አስፈለገሽ፣ ምን ላግዝሽ ብሎ ያውቃል? እስኪ ሁላችሁ ሩታ እርጉዝ ናት ከተባለች ቀን ጀምራ አንድ ቀን አብርሽ እስቲ ሚስቴ ምን አማረሽ፣ ምን ላደርግልሽ ብሎ ያውቃል? አቅም አያችሁ አይደለ? በሩታ ሁሌ ጥቅምን ስለሚያገኘው፣ በሩታ ብዙ ነገር ስለሚያገኘው፣ ሩታ ማጣት ስለማይፈልግ ነው። ሩታን መፈታት ስለማይፈልግ ነው። አያችሁ አይደለም? በሱ ንግግር ማለት ነው። ጉድ እኮ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ውድ ቤተሰቦቼ ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱ ለማለት እፈልጋለሁ። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬ ሩታና አብርሽ ተገናኝቶ ነበረ። እንግዲህ ሩታ ያለውን ነገር ተናግራለች። ማርክ አንተ ነው አደለ እንደዚህ ነገር እያደረካት አለ ማርክ። በፍጹም እኔ በሷ ሀሳብ ነው እንጂ እኔ በፍጹም እዚህ ውስጥ የለውበትም እያለ ነበር ማርክ ማለት ነው። ማርክ ብዙ ነገር ጥሯል። ሁለቱን አንድ ለማድረግ ሞክሯል። እንግዲህ ጥፋት እያደረገ ያለ እሱ ራሱ አብርሽ ማለት ነው። እና ሴቱን ጎትቶ የሚያመጣው እሱ፣ ሩታ የሚያስከፋ እሱ፣ ሌላ ሴት ቤት ድረስ አምጥቶ በበዓል ምድር ሰው አዲስ ዓመትን በስነ ስርዓት በዓሉን ያሳልፋል። እሱ ግን ሩታን አስከፍቶት ምን እንዳደረገ ከቤት እንዳስወጣ ሁላችንም ተመልክተናል፣ ቪዲዮ ማለት ነው። እና እስከ መቼ ነው ሩታ እንደዚህ ሆና የምትቀጥለው ማለት ነው? ሩታ እኮ አሁን ላይ ትክክለኛ ውሳኔ ነው የወሰነችው ብዬ ነው የማስበው እንደ ራሴ ማለት ነው። እስከ መቼ ነው እንደዚህ ሆና የምትቀጥለው? እሱ ለሚስቱ ክብር ካጣ፣ ራሱን ማስከበር ከሌለ፣ ራሱን ቢያስከብር ሚስቱን ቢያስከብር እኮ ማንም ሰው እኮ እሱ ላይ ወጥቶ አይናገር። ማንም ሰው እኮ እሱን አይሰድብም። ስለዚህ በራሱ ራሱ ያደረገ ድርጊት ነው ሰው ሁሉ እየተናገረ ያለው ማለት ነው። እና ጥፋቱም ደግሞ አምኖ እኮ ቢቀበል ጥሩ ነው። ጥፋቱን አምኖ ቢቀበል ጥሩ ነው። ጥፋቱንም ራሱ ማመን አይፈልጉ። እኔ ሁሌ ጭቅጭቅ አልፈልግም፣ ራሴ ያመኛል፣ ሁሌ ራሴ ያመኛል ይላል። አያችሁ አይደለ? እውነቱ ማመን አይፈልጉ። ሁሌ ላይ ሁሌ ማለት ነው ሩታ ላይ መጫወት፣ ሩታ ላይ እንደፈለገ መሆን ነው የሚፈልገው ማለት ነው። ሩታ አሁን ላይ በቃኝ ያለችው ትክክል ናት። እስከ መቼ ነው ይህ ነገር የሚሆነው ማለት ነው? ቤተሰብ ሁላችንም እኮ ሁላችንም ሁሉም ሀሳብ እኮ እኔ እንጃ በጣም ነው እኔ እንጃ፣ በጣም ነው የማደንቃቸው ሁላችሁም ማለት ነው። እና ሩታ እስከ መቼ ነው እንደዚህ ሆና የምትቀጥሉ? ሁሉም በ comment ገብታችሁ ብታዩ ሩታ ልክ ናት፣ ሩታ ልክ ናት። በጣም ነው እንጃ አሪፍ አሪፍ comment ኦችም አሉ። ስለዚህ እስከ መቼ ነው ይቺ ልጅ እንደዚህ ሆና የምትቀጥለው? አሁን እኮ የእርጉዝና ሰዓት እኮ አለቀ፣ ይበቃኛል። እሱ እኔ እውነት እኔ የሚወደኝ ኖሮ እንደዚህ አያደርግም ነበረ ብላለች ሩታ ማለት ነው። በእኔና በሱ መሀል ውስጥ ፍቅር አለቀ እኮ፣ ፍቅር የለንም በቃ። እሱ ሌላ ሴት ጎተት እያመጣ እኔ ለምንድን ነው በመሀል ይጎዳሉ? እዚህ ጋ እኔ ነፃ መውጣት ፈልጋለሁ። ከኔ ህይወት ከሱ ህይወት እኔ መውጣት ፈልጋለሁ። እሱ እንደፈለገ መሆን ይችላል። እኔም በራሴ መንገድ መሄድ እችላለሁ። እንደፈለግኩ ሰርቼ መለወጥ እችላለሁ ያለችው ሩታ ልክ ናት። ይበቃታል እንዴ! እስኪ ሩታ ከመጣች ቀን ጀምራ ማለት ነው አስባቸው ሁሌ ሩታ እንደተከፋች ሩታ እንዳለቀሰች ነው ሁሌ ማለት ነው። ሩታ አይደለችም፣ ሩታ አይደለችም ነገሩን እንደዚህ ያደረገችው ያለችው ሩታ ሳትሆን እራሱ ሴቶቹን ጎትቶ በማመጣት በሱ በኩል ነው ችግሮቹ የሚፈጠሩ እንጂ ሩታ ወዳ አይደለችም የምትጨቃጭቆ ማለት ነው። ለራሱም ጥቅም ብላ ነው ሩታ እንደዚህ የምትቆጣው። ለምንድን ነው ወደ ራስ የማትመለስ? ለምንድን ነው ራስን አታስከብሩ? ለምንድን ነው ትዳርክም አትጠብቀውም ብላ ሩታ የምትቆጣ ለዚህ ነው። ለምንድን ነው ከዚህ ድርጊት የማትወጣ ብላ እኮ ሁሌ ሩታ የምትመክረው እንጂ ሩታ አንድ ቀን እስኪ በሩታ በኩል ሰው መጥቶ እስኪ ሁላችሁም ፍረዱ ማለት ነው። በሩታ በኩል ሰው መጥቶ በእነሱ መሀል ውስጥ መጥቶ የሚበጠበጥ ሰው አለ? የለም። ስለዚህ ሁሉም ሴቶቹ ተሰብስበው ችግሮቹ የሚመጡ በአብርሽ በኩል ነው። እሱም በራሱ በኩል ነገሮቹን ራሱን አስከብሮ ሴቶቹ የሚመጡ ሴቶች ወደ ራሱ የሚመጡ ሰዎች በትክክል ስርዓት ያለ መልክ ቢያስመልሰ ይህ ሁሉ ማንም ደፍሮ ወደ እሱ ህይወት ሊገባ አይችልም። ራሱ ነው ክፍተቱን የሰጠው ማለት ነው። ሩታን ለምንድን ነው በሱ ምክንያት ሁሌ የምትሳደቡ አስባችኋል? ስለዚህ እስከ መቼ ነው እንደዚህ ሆና ሩታ የምትቀጥሎ? ስለዚህ አብርሽ እንዴት ደሜ እንደፈላኝ ጌታ ሆይ። ጭራሽ እውነቱ ማመን አትፈልግም። ጭራሽ ሩታ ላይ ሁሌ ለመጫወት ነው እንደ የምትፈልገው። እቺ ልጅ እርጉዝ ናት፣ በቃታል መቼ ብላ ታውቃለህ? ሩታ ደግሞ አሁን ላይ በቃኝ ነገሮቹ እኔ ሁሌ እንደዚህ ሆኜ መቀጠል አልፈልግም። እኔ የሚጨቃጨቅበት ምክንያት በአንተ ምክንያት ነው። በራሴ እኔ ከዝም ብዬ እኔ ዝም ብዬ አልጨቃጨቅም አለች። በአንተ ምክንያት ነው። አንተ የምታመጣ ሰዎች ነው እኔ የሚጨቃጨቁ። አንቴ መስተካከል ካልፈለክ እኔ ከአንቴ መለየት ፈልጋለሁ። አንቴ በፈለክ መንገድ መሆን ትችላለህ ብላለች። አዎ ልክ ናት ብዬ ነው የማስበው እንደ ራሴ ማለት ወንድ ልጅ እንደ ወንድ ራሱን ካላስከበረ ታዲያ ሩታኔ ብቻ ራሷን ትዳር እንዴት አድርጋ ነው ማንኛውም ሰው ወደ እሷ እንዳይመጡ እንዴት ነው ሩታ የምትከለክሉ? እስኪ እሱ ክፍተት ከሰጣ ማንኛውም ሴት የመጣ እሱን ግንባር እየሳመች ከንፈር ብቻ ነው የቀረው መቼም ማለት ነው። አየች አይደለ? ስለዚህ እሱ ነው ክፍተቱን የሰጠው። እንደ በግ ቁጭ ብሎ ማንኛውም ሴት እሱ ላይ ቢሸኑ ምንም አይመስሉም። አያችሁ። ስለዚህ አብርሽ ሩታ መፈታት አይፈልግም። ሁሌ ሩታ ላይ ለመጫወት ነው ፈልግ። ሩታ አሁን ላይ ደግሞ አትፈልጉ። ብዙ ብዙ ነገሮች መናገር ፈልጋለሁ ግን አላወራም አለች። ስለዚህ ሩታ የያዘችው ያለ ብዙ ነገሮች አሉ ቤተሰብ ማለት ነው። እና ሁላችንም እኛ ያልተረዳን ብዙ ነገሮች አሉ ሩታ በሆዷ ይዛ ያለችው ማለት ነው። ግን እኔ በህግም ሄጄ ማስጠየቅ እችላለሁ። ግን በህግ በኩል ከሄድኩ ደግሞ የበለጠ ችግር ይሆናል። በዚህ ነው በቀላሉ በባርክ በኩል የመጣው ብላለች። ስለዚህ አሁን ላይ እውነት ከመናገር ህግ ኢትዮጵያ ላይ አሁን አዲስ ህግ ስለወጣ አሁን ላይ ግን የለም እንደ ድሮ እንደፈለገ ሰው መሆን የለም። ቤተሰብ ማለት አዲስ ህግ ስለወጣ ይሄ በህግ ከሄደ በጣም ከባድ ነው ለአብርሽ ማለት ነው። በጣም መጥፎ ድርጊት እያደረገ ስላለ ሴት ላይ ሴት ሚስቱ እርጉዝ ሚስቱ ላይ ሴት መደራረብ ስለሆነ በህግም ያስጠይቃል። ከዚህ አይነታ ስራ ካልወጣ አብርሽ ግን እኔ ስጋት ላይ ነው፣ በእውነቴ ነው የምላችሁ፣ እኔ ስጋት ላይ ነው መሆኑ በሱ ምክንያት ማለት ነው። ለምን እኔ እንጃ አላቅም። ብቻ ይሄ ነገር ካልተስተካከለ ራሱን ካላስከበረ ከሴት ቂጥቂጥ የሚሄዱ ሰዎች ቂጥቂጥ ከሴት።
ቅጥቅጥ የሚሄድ ከሆነ ለሱ ከባድ ፈተና ነው ብዬ ነው የማስበው። ሩታ ከዚህ ህይወት በቃ መውጣት አለብኝ። ይሄ ህይወት እኔ ይሄ ህይወት ምንም አይጠቅምኝም ብላለች ሩታ እንደተናገረችው ማለት ነው። ስለዚህ ሩታ የወሰነችው ውሳኔ ትክክል ነው። አብርሽ ደግሞ አስበሽበት አቅደሽበት እንዴት አቅደሽበት ነው አስበሽበት ነው። አንቺ ካሰብሽ እኔ በአንድ ቀን ፍርማም አደርጋለሁ፣ ግን በቀላሉ እኔ አንቺ መፈታት አልችልም። መፈታት ቀላል አይደለም። ሰው ሆይ ሆይ ስላለሽ ነው አንቺ እንደዚህ የምታደርግ አንተ አይደል እንዴ? ስለዚህ ሩታ እንደማትፈልግ እኮ ነው እኛ እኮ አይተናል። ሚስትን እውነት ብትወዳ ኖሮ ለሩታ ክብር ቢኖርክ ለሩታ ቦታ ቢኖርክ ሩታን ትቶ እንኳን ሚስትክን አስቀምጣ ትታ ምስትክ እንኳን አስቀምጣ ለሄርሜላ መጨረሻ ላይ ብትሄድ ጥሩ ነበር። አንተ ምስትክን ትታ በር ላይ እየቆመች እያለች ለኤርሚ ትሮጣለ ማለት ነው። ስለዚህ አንተ ያለ አሁን ላይ ለኤርሚ ነው ቦታ ያለው ማለት ነው፣ ለሩታ ሳይሆን። ስለዚህ ሩታ እዚህ ህይወት ላይ አታስፈልግም። ሩታ ከዚህ ህይወት መውጣት አለባት ብዬ ነው ማምነው። ቤተሰብ እስከ መቼ ነው ከሱ ጋር ሁሌ እንዲሆና የምትቀጥለው? ቤተሰብ ይበቃታል ብዬ ነው የማስበው እንደ ራሴ ማለት ነው። አሁን ላይ ሩታ ናት ራሷን ማስከበር ያለባት። ይበቃታል። እስከ ዛሬ ተረግጣለች፣ እስከ ቤተሰቦቿ ይበቃታል። የምር ከዚህ ህይወት ብትወጣ እኔ በጣም ደስተኛ ነኝ። ሩታ ማለት ነው ይበቃታል። እስከ መቼ ነው እንደዚህ ሆና የምትቀጥለው? ህይወት ይቀጥላል እንዴ ካለስ ወንድ የለሞ ከዚህ ምድር ላይ። ስለዚህ ሩታ ጠንካራ ስትሆን ከዚህ ህይወት መውጣት ነው የሚሻልላት ብዬ ነው ማምነው። ቤተሰብ ማለት አብርሽ በፍጹም ምንም አይጠቅማትም ጌታ